ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ገነት ዘዘው ነኝ። አብራችሁን ቆዩ። ወጣቶች በጋራ ራዕይ በመመራት ለሀገር ግንባታ ያላቸውን ቁልፍ ሚና ሊወጡ ይገባል። ወጣቶች በጋራ ራዕይ በመመራት ለሀገር ግንባታ ያላቸውን ቁልፍ ሚና እንዲወጡ በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራህ ጥሪ አቀረቡ። ወጣቶች በሀገርና በሀገረ መንግስት ግንባታ ውስጥ ያላቸው ሚና በሚል ርዕስ በተከታታይ ሲካሄድ የቆየው የውይይት መድረክ ማጠቃለያ የሰላም ሚኒስቴር ከብልጽግና ወጣቶች ክንፍ ጋር በመተባበር ሀገሬን እገነባለሁ ኃላፊነቴንም እወጣለሁ በሚል መሪ ሀሳብ ተካሂዷል። በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚደንት አደም ፋራህ በመድረኩ እንደተናገሩት ኢትዮጵያ በምጣኔ ሀብት፣ በፖለቲካ፣ በማህበራዊና በዲፕሎማሲ ሁለንተናዊ ብልጽግና ለማረጋገጥ ራዕይ አስቀምጣ እየሰራች ትገኛለች። በተለይም አንድነትን የሚያጠናክሩ፣ መቻቻልን የሚያጎለብቱ እንዲሁም በዘላቂ ሰላም ግንባታ ላይ በስፋት መስራት እንዳለባቸውም አስገንዝበዋል። የሰላም ሚኒስትር መሐመድ እድሪስ በበኩላቸው ወጣቶች ኢትዮጵያ በተለያየ ወቅት የገጠሟትን ፈተናዎች ለማሻገር ያሳረፉት ሚና ጉልህ መሆኑን አንስተዋል። በውይይት መድረኩ የሕዝብ ተወካዮች ምክር ቤት አባላት፣ የፌዴራልና የክልል መንግስታት ከፍተኛ አመራሮች፣ የክልልና ከተማ አስተዳደር ወጣት ተወካዮች ተገኝተዋል። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ 1641 ኢትዮጵያውያን በዚህ ሳምንት ወደ ሀገራቸው ተመልሰዋል። በሳምንቱ ውስጥ በተደረገ ስድስተኛ ዙር በረራ የተመለሱት 1479 ወንዶች፣ 150 ሴቶች እና 12 ጨቅላ ህጻናት ሲሆኑ ከተመላሾቹ 25 መካከል እድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች ይገኙበታል ተብሏል። በአራተኛው ዙር በአስቸጋሪ ሁኔታ ውስጥ የሚገኙ 50 ሺህ ዜጎችን ለመመለስ ታቅዶ ከመጋቢት 3 2017 ዓ.ም ጀምሮ በይፋ መጀመሩ እንደሚታወቅ ተገልጾ በዚህም እስካሁን 54268 ኢትዮጵያውያንን ወደ ሀገር መመለስ መቻሉን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል። ሚኒስቴር መስሪያ ቤቱ ከሚመለከታቸው ባለድርሻ አጋር አካላት ጋር በመቀናጀት ለተመላሽ ዜጎች በአየር ማረፊያና በማቆያ ማዕከላት ተገቢውን ድጋፍና እንክብካቤ የማድረግና ከቤተሰብ ጋር የማቀላቀል ስራም በትኩረት እየሰራ እንደሚገኝ አስታውቋል። ኢትዮጵያ ከ1 ሚሊዮን በላይ ስደተኞችን ማስጠለሏን የኢፌዴሪ የስደተኞችና ተመላሽ አገልግሎት አስታወቀ። የኢፌዴሪ የስደተኞችና ተመላሾች አገልግሎት ዋና ዳይሬክተር ጠይባ ሐሰን እንደገለጹት ኢትዮጵያ በአሁኑ ሰዓት በ8 ክልሎች በ20 የመጠለያ ጣቢያዎች 1.1 ሚሊዮን ዜጎችን አስጠልላ ትገኛለች። በጋምቤላና ሶማሊያ ክልሎች በርካታ ቁጥር ያላቸው ስደተኞች መኖራቸውን የገለጹት ኃላፊዋ በተለይም በጋምቤላ ከክልሉ ሕዝብ ጋር የሚቀራረብ የስደተኞች ቁጥር መኖሩን ገልጸዋል። እነዚህ ስደተኞች በአማካይ ለ15 ዓመታት የሚቆዩ ሲሆን አንዳንዶቹ እዚህ ተወልደው ሀገራቸውን የማያውቁ መሆኑንም ተናግረዋል። ኢትዮጵያም ለእነዚህ የውጭ ሀገር ዜጎች ከለላና ጥበቃ የማድረግ የተሻለ ኢኮኖሚ ወዳላቸው ሀገራት እንዲሄዱ ድጋፍ የማድረግና እንደ ዜጎቿ ሁሉ የማስተዳደር ስራዎችን እየሰራች ትገኛለች ብለዋል። ከአገራዊ ሪፎርሙ ወዲህ ለ174 መገናኛ ብዙሃን ፍቃድ መስጠቱን የኢትዮጵያ መገናኛ ብዙሃን ባለስልጣን አስታወቀ። ባለስልጣኑ የተቋማዊ ሪፎርም ስራዎችን አፈጻጸም ለሕዝብ ተወካዮች ምክር ቤት አባላትና የዲሞክራሲያዊ ተቋማት የጋራ መድረክ ላይ ሪፖርት አቅርቧል። የኢትዮጵያ መገናኛ ብዙሃን ባለስልጣን ምክትል ዋና ስራ አስፈጻሚ ዮናታን ተስፋዬ እንደገለጹት ባለስልጣኑ ከአገራዊ ለውጡ በኋላ ሀሳብን በነጻነት የመግለጽና የሚዲያ ነጻነትን የሚያረጋግጡ ስራዎችን ሰርቷል። የጥላቻ ንግግርና ሀሰተኛ መረጃ ለመከላከል በአዋጁ የተሰጠውን ስልጣንና ኃላፊነት ለመወጣት በርካታ ተግባራትን ማከናወኑን አብራርተዋል። ባለስልጣኑ የተሰጠውን ተልዕኮ በአግባቡ መወጣት የሚያስችል የሕግ ማሻሻያ ማድረጉንም ጭምር እንዲሁ ተናግረዋል። ከለውጡ በፊት በዘርፉ የሚሰሩ የሙያና ሲቪክ ማህበራት ከ6 የማይበልጡ እንደነበሩ አንስተው አሁን ላይ ለውጡን ተከትሎ 38 ማህበራትና አደረጃጀቶች ወደ ስራ መግባታቸውንም ነው ያብራሩት። ከአገራዊ ለውጡ በኋላ በትምህርት፣ በማህበረሰብ ሬዲዮ፣ በሃይማኖት፣ በቴሌቪዥንና በሬዲዮ እንዲሁም በዲጂታል ሚዲያ ላይ ፈቃድ ወስደው የሚሰሩ መገናኛ ብዙሃን ቁጥር መጨመሩም ነው የገለጹት። በዚህም ከአገራዊ ለውጡ በኋላ 174 አዳዲስ መገናኛ ብዙሃን ከባለስልጣኑ ፍቃድ ወስደው ወደ ስራ መግባታቸውን አብራርተዋል። የመገናኛ ብዙሃኑ የቋንቋ ተደራሽነትም ከነበረበት 39 አሁን ላይ ወደ 63 ከፍ ማለቱን አመልክተዋል።
የኢትዮጵያን ሁለንተናዊ ብሔራዊ ጥቅም ለማስጠበቅ የፖለቲካ ርዕዮተ ዓለም ልዩነት አያግድም ሲሉ ፕሮፌሰር ብርሃኑ ነጋ ተናገሩ። ኢዜማ በሀሳብ እንፎካከራለን፣ ስለ ሀገር እንተባበራለን በሚል መሪ ሀሳብ ከሰኔ 28 ቀን 2017 ዓ.ም ጀምሮ ለ2 ቀናት የሚቆይ ሁለተኛ መደበኛ ጠቅላላ ጉባኤውን አካሂዷል። የፓርቲው ጠቅላላ ጉባኤ ተሳታፊ የስራ ኃላፊዎችና አባላትም በጉለሌ ክፍለ ከተማ ሸገር ፓርክ ውስጥ ችግኝ በመትከል የአረንጓዴ አሻራቸውን አኑረዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ መሪ ፕሮፌሰር ብርሃኑ ነጋ የፖለቲካ ባህላችን በዜጎች ተጠቃሚነት ላይ የተመሰረተ እንዲሆን ወደ አዲስ ምዕራፍ መሸጋገር ይኖርበታል ብለዋል። የኢትዮጵያን ሁለንተናዊ ብሔራዊ ጥቅም ለማስጠበቅ ከመወነጃጀል የጸዳ የፖለቲካ ባህልን በመገንባት በሀገር ጉዳይ ላይ በትብብር መስራት እንደሚያስፈልግ አንስተዋል። በፖለቲካ ፓርቲዎች መካከል ርዕዮተ ዓለማዊ የሀሳብ ልዩነት ተጠባቂና ተፈጥሯዊ ባህሪ ነው ያሉት ፕሮፌሰሩ፣ ይህም የሀገርን ብሔራዊ ጥቅም በትብብር ከመስራት አያግድም ነው ያሉት። ኢትዮጵያውያን በሀገራቸው ብሔራዊ ጥቅምና በአረንጓዴ አሻራ መርሃ ግብር መጪው ትውልድ የተሻለች ሀገር እንዲኖረው በትብብር መስራት እንደሚኖርባቸው መልእክት አስተላልፈዋል። የኢዜማ ስራ አስፈጻሚ አባል ግርማ ሰይፉ በበኩላቸው ፓርቲው የኢትዮጵያን የፖለቲካ ባህል ወደ ሰለጠነ ምዕራፍ ለማሸጋገር ገንቢ ሚናውን እየተወጣ ነው ብለዋል። ኢትዮጵያውያንም በሀገራቸው ጉዳይ ከሚፎካከሩባቸው ይልቅ የሀገራቸውን ብሔራዊ ጥቅምና ፍላጎት ለማስጠበቅ የሚተባበሩባቸው በርካታ አጀንዳዎች እንዳሏቸው መግለጻቸውን ኢዜአ ዘግቧል። በተያዘው በጀት ዓመት ለ366 ሺህ ዜጎች ቋሚ የስራ ዕድል መፍጠር መቻሉን የአዲስ አበባ ስራና ክህሎት ቢሮ ገለጸ። በምክትል ከንቲባ ማዕረግ የስራና ክህሎት ቢሮ ኃላፊ አቶ ጥራቱ በየነ ከተማ አስተዳደሩ ለወጣቶች የስራ ዕድል ፈጠራ ላይ ትኩረት በመስጠት ስራ ፈላጊ ወጣቶችን በመለየት በማደራጀትና ዘላቂና ክህሎት መር የስራ አማራጮችን በማመቻቸት ጠንክሮ እየሰራ መሆኑን ተናግረዋል። በተያዘው በጀት ዓመት ብቻ በከተማ ለ366 ሺህ ስራ ፈላጊ ለሆኑ ዜጎች ቋሚ የስራ ዕድል መፍጠር መቻሉን አቶ ጥራቱ ገልጸዋል። ሁሉም ስራ ፈላጊዎች ቢያንስ የአንድ ሙያ ባለቤት እንዲሆኑ እየተሰራ መሆኑን ያነሱት አቶ ጥራቱ በዚህም መሰረት በተያዘው በጀት ዓመት ብቻ በከተማዋ በሚገኙ ሁሉም ኮሌጆች ከ360 ሺህ በላይ ወጣቶች የቴክኒክ ስልጠና እንዲያገኙ ማድረግ ተችሏል ብለዋል። ተደራጅተው ወደ ስራ የሚገቡ ኢንተርፕራይዞች አምራች እንዲሆኑና አዳዲስ የፈጠራ ሀሳብ ያላቸው ወጣቶች የቴክኒክና የገንዘብ ድጋፍ በመስጠት ለመደገፍና ለሌሎችም አርአያ እንዲሆኑ በየዓመቱ የስራ ዕድል ፈጠራ ውድድር እየተካሄደ መሆኑንም ተናግረዋል። ይህ በእንዲህ እንዳለ በአዲስ አበባ 11 ቢሊዮን ብር ወጪ የተደረገባቸው የመንገድ ፕሮጀክቶች ተመርቀው ለአገልግሎት ክፍት ተደረጉ። በመዲናዋ 31.5 ኪሎ ሜትር ርዝመት ያላቸው 13 የመንገድ ፕሮጀክቶችና 8 ድልድዮች አጠቃላይ 21 ፕሮጀክቶች ተመርቀው ለአገልግሎት ክፍት ሆነዋል። ፕሮጀክቶቹ በአጠቃላይ 11 ቢሊዮን ብር ወጪ የተደረገባቸው ሲሆኑ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤን ጨምሮ በርካታ የስራ ኃላፊዎች በተገኙበት ተመርቀው ለአገልግሎት ክፍት ሆነዋል። በዕለቱ የተመረቁት እነዚህ የመንገድ መሰረተ ልማቶች ከአጉስታ ወይራ መጋጠሚያ ቱሉ ዲምቱ ኮንዶሚኒየም መቃረቢያ፣ ከቃሊቲ ቀለበት መንገድ አደባባይ በአቃቂ ድልድይ ቱሉ ዲምቱ አደባባይ፣ ከቃሊቲ ቀለበት መንገድ አደባባይ ቡልቡላ ቂሊንጦ ሁለተኛ ቀለበት መንገድ አደባባይ፣ የለቡ አደባባይ ማሻሻያ ፕሮጀክት፣ ከአፍሪካ ህንፃ ጀሞ መስታወት ፋብሪካ፣ ከቂርቆስ ማርገጃ ቡልጋሪያ፣ ከቤላ ፈረንሳይ ፓርክ ፈረንሳይ አቦ ቤተክርስቲያን፣ ከናሰው ሪል ስቴት አርሴማ ቀለበት መንገድና ዮናስ ሆቴል ኬብሮን ፋርማሲ አስፓልት መንገዶች ናቸው። የተከበራችሁ ተመልካቾቻችን ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜናዎች እንደቀጠሉ ናቸው። አሁን ደግሞ ወደ ውጭ ዜና ተሻገርን። የኢራኑ ሁለንተናዊ መሪ አያቶላ አሊ ኻሜኒ ከ12 ቀናቱ ጦርነት በኋላ በአደባባይ ህዝብ ፊት ታዩ። ኻሜኒ በተቀረጹ ቪዲዮዎች በቴሌቪዥን ንግግር ቢያደርጉም በአካል ታይተው አያውቁም ነበር። ሁለንተናዊ መሪው በሺያ ሙስሊሞች ቅዱስ ቀን አሹራ ዋዜማ ላይ ነው የተገኙት። አሹራ ማለት የሙሐረም ወር 10ኛው ቀን ማለት እንደሆነ መረጃው ልብ ይላል። የአያቶላህ አሊ ኻሜኒ በአደባባይ መታየት ሃይማኖታዊ ብቻ ሳይሆን ወታደራዊ እና ፖለቲካዊ ውጥረት ውስጥ ላሉ ዜጎቻቸው ፋይዳው ከፍ ያለ ሆኗል። የ85 ዓመቱ አያቶላህ በኢማም ሆማኒ መስጂድ በማዕከላዊ ቴህራን መገኘታቸውን የአገሪቱ ብሔራዊ ቴሌቪዥን ጣቢያ አስመልክቷል። የ12 ቀናቱ ጦርነት ከመጠናቀቁ በፊት የተቀረጹ ቪዲዮዎች መልእክት ሲያስተላልፉ የሰነበቱት ኻሜኒ አደባባይ መታየታቸው ትርጉሙ የጎላ ነው ተብሏል። ሁለንተናዊ መሪው ለመጀመሪያ ጊዜ ወደ አደባባይ ወጥተው ታይተዋል ከሚለው መረጃ ውጭ ያስተላለፏቸው መልእክቶች ይዘት በግልጽ ይፋ አልሆኑም። በ12ቱ ቀናት የአየር ለአየር ውጊያ ኢራን ከ900 በላይ ሰዎች ሲገደሉባት እስራኤል ደግሞ የ28 ሰዎችን ሕይወት ማጣቷ አይዘነጋም ሲል የዘገበው አልጀዚራ ነው። በቴክሳስ በደረሰው የጎርፍ አደጋ የሟቾች ቁጥር 43 ደረሰ። በአሜሪካ ማዕከላዊ ቴክሳስ በደረሰ የጎርፍ አደጋ የሟቾች ቁጥር 43 መድረሱን የአካባቢው ባለስልጣናት ገልጸዋል። ከሟቾች መካከል 15 የሚሆኑት ህጻናት እንደሆኑ በዘገባው ተካቷል። የነፍስ አድን ሰራተኞች በጎርፍ ሳቢያ የደረሱበት ያልታወቁ ነዋሪዎች ለመፈለግ እየሞከሩ ስለመሆኑ ሮይተርስ ዘግቧል። አንዳንድ የብዙሃን መገናኛዎች ደግሞ የሟቾች ቁጥር ከ50 ሊያሻቅብ እንደሚችልም ዘግበዋል። ከአደጋው ቦታ ባሻገር ኬር በተባለ አካባቢ ያሉ ቦታዎች በጎርፍ የተጎዱ በመሆናቸው የተጎጂዎች ቁጥር ከፍ ሊል እንደሚችል ባለስልጣናት ተናግረዋል። የትራቪስ አካባቢ ባለስልጣን እንዳሉት በጎርፍ አደጋ 4 ሰዎች መሞታቸውንና 13ቱ የደረሱበት ያልታወቀ መሆኑንም ገልጸዋል። የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ ሲደርሱ የነበሩ የሰዓቱ ዜናዎች ይህን ይመስሉ ነበር። ከዘገባዎቹ ጋር ገነት ዘዘው ነበር። ከቀሪ የኢሳት መሰናዶዎቹ ጋር ሰናይ ጊዜ።